እኔ በቃ comment ጽፌ፣ የማይሆን comment ጽፌ እንደዚህ ተቀጥቻለሁ።
እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው፣ ከሰው አይደለም። እና ሌላም እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ።
ሰላም ጤና ይስጥልኝ። እንደምንውላችኋል ውድ ኦርቶዶክሳውያን፣ ከናርሚ ሚዲያ የሚተላለፍላችሁ የዕለተ ሮብ ነሐሴ 15 2016 ዓ.ም የመረጃ ሰዓታችን ተጀመረ። በቅድሚያም ዋና ዋናዎቹን። የቤተ ክርስቲያን መምህራን ስለ ሕፃን ሄቨን አሰቃቂ ግድያ ዝምታቸውን ሰበሩ። የአዲስ አበባ ከተማ አስተዳደር ለሄቨን እናት የመኖሪያ ቤትና ስራ ማመቻቸቱን ገለጸ። የአራቱ ጉባኤ አብነት ትምህርት ቤት መሰረተ ድንጋይ በብፁዕ አቡነ ኒቆዲሞስ ተቀመጠ። ዩክሬን ከሩሲያ ጋር ግንኙነት ያላትን የኦርቶዶክስ ቤተክርስቲያን ለማገድ የሚያስችል ሕግ አጸደቀች። በትግራይ ክልል የተፈጠረው የፖለቲካዊ ልዩነት ወደ ጸጥታ ስጋት እንዳይቀየር በትኩረት እየሰራን ነው ሲሉ የአራቱ ጉባኤ መምህር የሆኑት ሊቀ ሊቃውንት ስመሙር አላምረው የአማራ ዳኞች ማህበር በሕፃን ሄቨን ላይ በደረሰው አሰቃቂ በሆነው አስገድዶ መድፈር ማህበሩ ያወጣውን መግለጫ ከማህበሩ የማይጠበቅ እንዲሁም የሕፃኗን አስክሬን ከመድፈር አይተናነስም ብለዋል። አክለውም በመኪና እግሩን የተገጨ አንድ ሰው ነበረ። ሲገጭ ያዩት ሰዎች ሰብሰብ ብለው ሊረዱት ሲቀርቡ እግሩ በጣሙን ተጎድቷል። ብዙዎች አይዞ እያሉ ሲያጽናኑት ከማዕከላቸው አንዱ ወይኔ ጫማውም ተቀዷል ብሎ ጩኸቱን አቀለጠው አሉ። ይህ ሰው የአማራ ዳኞች ማህበር አባል ይመስለኛል። ቃል በማይገልጸው ስቃይ ስለተቀጠፈችው አበባ ሰው ሁሉ እያዘነ ባለበት ሰዓት በመስኮት አሰግጎ የሚዲያ ጩኸት የፍርዱ ሂደት ላይ ጫና ስለሚፈጥር የኢትዮጵያ ሕዝብ ሆይ ጸጥ በል፣ እርምህን አታውጣ፣ እንዲህ አይነቱን ተግባር በአደባባይ አታውግዝ የሚል መግለጫ ወጣ። ማህበሩን ያሳሰበው የልጅቷ ስቃይ የእናቷ ሰባራ ልብ አይደለም፣ ዳኞች ላይ የሚፈጠር ጫና ነው። ያ ቫምፓየር ብላቴናዋን በሕይወት ሳለች አሰቃይቶ ደፍሯት ገደላት። ማህበሩ ደግሞ ከደፋሪው የተረፈውን አስክሬኗን ደግሞ እያሰቃየ እንደሆነ ተሰምቶኛል ሲሉ ሐሳባቸውን ገልጸዋል። የአዲስ አበባ ከተማ አስተዳደር ለሄቨን እናት የመኖሪያ ቤትና ስራ ማመቻቸቱን ገለጸ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የ7 ዓመት ልጇን ሄቨንን በግፍ ተነጥቃ ባለፈው አንድ ዓመት ተገቢ ፍትህ ሳታገኝ ለቆየችው ሲስተር አበቅየለሽ የከተማ አስተዳደሩ አንድ የመንግስት የመኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ መመቻቸቱን ገልጸዋል። የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላት እና ተጋላጭነቷን ለመቀነስ እንዲያመች የከተማ አስተዳደሩ ድጋፍ ማድረጉንም ነው የገለጹት። የሕፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ሕፃናት ተጋላጭነት ለመቀነስ አስተዋጽኦ ያለው ነው ሲሉ ከንቲባዋ ተናግረዋል። አክለውም የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣ ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባልም ብለዋል። የአራቱ ጉባኤ የአብነት ትምህርት ቤት መሰረተ ድንጋይ በብፁዕ አቡነ ኒቆዲሞስ ተቀመጠ። በምስራቅ ሐረርጌ ሀገረ ስብከት በሐረር ዙሪያ ወረዳ ቤተ ክህነት ስር በምትገኘው በወተር ደብረ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን ቀደም ሲል በበጎ አድራጊው አቶ በላይ ደቻሳ ተክለ ሐዋርያት እና በባለቤታቸው ተጀምሮ የነበረውን የአብነት ትምህርት በማጠናከር አዲስ የአብነት ተማሪዎች መማሪያና ማረፊያ ያሰሩ ሲሆን በብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ተባርኮ ተከፍቷል። በተጨማሪ በምስራቁ ክፍል የመጀመሪያ የሆነው የአራቱ ጉባኤ የአብነት ትምህርት ቤት መሰረተ ድንጋይ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ ክቡር መልአከ ገነት ቀሲስ ንጋቱ ደሳለኝ፣ የምስራቅ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት ቆሞስ አባ ጽጌ ማርያም፣ ሊቀ ማእምራን ኃይለ መለኮት ግርማ የሀገረ ስብከቱ ስብከተ ወንጌል ኃላፊ፣ መጋቤ ትፍስሕት ወራዊ ካሳ የሐረር ዙሪያ ወረዳ ቤተ ክህነት ሊቀ ካህናት፣ መልአከ ኃይል በቃሉ አባተ የደብሩ አስተዳዳሪ፣ ለዚህ በጎ ሥራ ምክንያት የሆኑት አቶ በላይ ደቻሳና ቤተሰቦቻቸው፣ ማኅበረ ካህናት፣ ወጣት የሰንበት ትምህርት ቤት ወጣት መዘምራን፣ የምዕመናን ምዕመናት በተገኙበት አስቀምጠዋል። የአራቱ ጉባኤ ትምህርት ቤት ህንፃ ግንባታውም በዚህ ወር ይጀምራል ተብሏል።
የአራቱ ጉባኤ ትምህርት ቤት ህንፃ ግንባታውም በዚህ ወር ይጀምራል ተብሏል ሲል የሀገረ ስብከቱ ፌስቡክ ገጽ አስነብቧል። ዩክሬን ከሩሲያ ጋር ግንኙነት ያላትን የኦርቶዶክስ ቤተክርስቲያን ለማገድ የሚያስችል ሕግ አጸደቀች። ፕሬዝዳንት ዘለንስኪ እርምጃው የዩክሬናውያንን መንፈሳዊ ነጻነት የሚያጠናክር ነው ሲሉ አድንቀውታል። የዩክሬን ሕግ አውጪዎች ከሩሲያ ጋር ግንኙነት ያላት የኦርቶዶክስ ቤተክርስቲያን ምንም አይነት እንቅስቃሴ እንዳታደርግ የሚያግድ ሕግ አጽድቀዋል። ይህ ኪቭ ከሞስኮ ጋር በመመሳጠር ከምትከሳት ቤተክርስቲያን ጋር ያላት ግንኙነት እንዲበጠስ መንገድ የሚጠርግ እርምጃ ነው ተብሏል። የሩሲያ ኃይሎች ስትራቴጂካዊ ጠቀሜታ ያላትን የዩክሬኗን ኒውዮርክ ከተማ መቆጣጠራቸውን አስታወቁ። አብዛኛው ዩክሬን ሕዝብ የኦርቶዶክስ እምነት ተከታይ ቢሆንም እምነቱ ወደ ሁለት ቅርንጫፍ የተከፈለ ነው። አንደኛው ቅርንጫፍ ከጥንት ጀምሮ ከሩሲያ ኦርቶዶክስ ቤተክርስቲያን ጋር ግንኙነት ያለው የዩክሬን ኦርቶዶክስ ቤተክርስቲያን ሲሆን፣ ሁለተኛው ደግሞ ከፈረንጆቹ 2019 ጀምሮ በዓለም ኦርቶዶክስ አሰራር መሰረት እውቅና የተሰጠው ነፃ የዩክሬን ኦርቶዶክስ ቤተክርስቲያን ነው። የዩክሬን መሪዎች ከሞስኮ ግንኙነት ያላትን የዩክሬን ኦርቶዶክስ ቤተክርስቲያን ሩሲያ በዩክሬን እያካሄደች ያለውንና 30 ወራት ያስቆጠረውን ጦርነት በማበረታታትና ሰላዮች በማስጠጋት ይከሷታል። በ265 ሕግ አውጪዎች የጸደቀው ይህ ሕግ የሩሲያ ኦርቶዶክስ ቤተክርስቲያን በዩክሬን ግዛት እንዳይኖር ያግዳል። ከቤተክርስቲያኗ ጋር ግንኙነት ያላቸው ድርጅቶችም እንዲለዩና እንዲታገዱ ያዛል። ዝርዝሩ በዋናነት የሚያካትተው የዩክሬን ኦርቶዶክስ ቤተክርስቲያን ተብሎ የሚጠራውን ቅርንጫፍ ነው። ፕሬዝደንት ዘለንስኪ ዓመት እርምጃው የዩክሬናውያንን መንፈሳዊ ነጻነት የሚያጠናክር ነው ሲሉ አድንቀውታል። ሕግ አውጪ የሆኑት ኢሪና ሄራስቸንኮ የብሔራዊ ደህንነት ጉዳይ ነበር ብለዋል። ይህ ታሪካዊ ምርጫ ነው። ፓርላማው በዩክሬን ያለውን የወራሪ ሀገር ቅርንጫፍ የሚያስወግድ ሕግ አጽድቋል ሲሉ በቴሌግራም ገጻቸው ጽፈዋል። የዩክሬን ኦርቶዶክስ ቤተክርስቲያን UOC በታሪክ የሩሲያ ኦርቶዶክስ ቤተክርስቲያን አካል ብትሆንም ጦርነቱ ከተጀመረበት ከፈረንጆቹ የካቲት 2022 ወዲህ ራሷን ከሞስኮ ማራቅ ጀምራ ነበር። ይሁን እንጂ የዩክሬን ባለስልጣናት በቤተክርስቲያኗ ላይ ጥርጣሬ ስላደረባቸው በደርዘን የሚቆጠር የወንጀል ምርመራ በማድረግ በአገልጋዮች ላይ የሀገር ክህደት ክስ ጭምር አቅርበዋል። ከተከሰሱት ውስጥ ቢያንስ አንዱ ሰው በእስረኛ ልውውጥ ወደ ሞስኮ ተልኳል። የዩክሬን ኦርቶዶክስ ቤተክርስቲያን የሜትሮፖሊታን የበላይ ጠባቂ ቤተክርስቲያኗ ከውጭ ማዕከላት ጋር ምንም ግንኙነት ገልጸው ሕጉ ቤተክርስቲያኗንና ንብረቷን ኢላማ ለማድረግ የወጣ ነው ሲሉ ተችተውታል። በአብዛኛው ዩክሬናውያን አማኞች በዓለም አብያተ ክርስቲያናት እውቅና ያላት የዩክሬን ኦርቶዶክስ ቤተክርስቲያን አገልግሎት ትቀጥላለች ብለዋል። በትግራይ ክልል የተፈጠረው የፖለቲካዊ ልዩነት ወደ ጸጥታ ስጋት እንዳይቀየር በትኩረት እየሰራን ነው ሲሉ ሌተናል ጀነራል ታደሰ ወረደ ገለጹ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በክልሉ የተፈጠረው የፖለቲካዊ ልዩነት ወደ ጸጥታ ስጋት እንዳይቀየር በትኩረት እየሰራን ነው ሲሉ ለክልሉ መገናኛ ብዙሃን ዛሬ ነሐሴ 15 ቀን 2016 ዓ.ም በሰጡት መግለጫ አስታወቁ። በክልሉ ዋና ከተማ መቀለ ፖለቲካዊ የሆኑትን ጨምሮ ሌሎች አብይት መድረኮች ያለምንም የጸጥታ ችግር ተካሂደው መጠናቀቃቸውን ገልጸው ቀጣይ በዓላትም በሁሉም የክልሉ አካባቢዎች በሰላም እንዲካሄዱና እንዲጠናቀቁ ዝግጅት አድርገናል ብለዋል። የክልሉን ጸጥታ የሚያደፈርስ ችግር ሊያጋጥም አይችልም ሲሉ ገልጸው የጸጥታ ኃይሉ ገለልተኛ ሆኖ የሕዝብን ደህንነት ለማስጠበቅ እንደሚቆም አስታውቀው የጸጥታ ኃይሉ ለፖለቲካ ስራዎች፣ ፖለቲካው ደግሞ ለጸጥታ ስራዎች ምቹ ሁኔታቸውን ሊፈጥሩ ይገባል ሲሉ ገልጸዋል። ችግሮችን በኃይል አማራጭ ለመፍታት መሞከር የተሰመረውን ቀይ መስመር እንደመተላለፍ የሚቆጠር መሆኑን ያመላከቱት ሌተናል ጀነራል ታደሰ ቀይ መስመር ናቸው ያልናቸውን ሁኔታዎች አሉ፣ በኃይል በተሸጋገረ መልኩ ነገሮችን ለመፍታት መሞከር ሲሉ ጠቁመው ይህ አይነቱ ሁኔታ አሁንም ዝግ ነው ሲሉ ተደምጠዋል። ከናርም ሚዲያ ስተላለፍላችሁ የነበረው መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን አዳዲስ መረጃ እንዲደርሶ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉም መርምሩ፣ መልካም የሆነውንም ያዙ።